የኦጋዴን ድመቶች ክፍል 2። አያን ወደ ቤቷ በቀጥታ ከወሰደችኝ በኋላ ግሩም የሆነ ምሳ ጋበዘችኝና ጥዑም የሆነ የሐረር ቡና አፈላችልኝ። አቦል ቡናዋን እያጣጣምኩ ሳሎን መቃኘት ጀመርኩ። ብቻዋን እንደምትኖር መገመትም ቀላል ነው። ቤቷ በጥሩ ሁኔታ የተያዘና የጨካኙ በረሃ ከባድ ወበቅ ለመከላከል AC የተገጠመላት ነው። ይህ ባይሆን ኑሮ እስካሁን በሙቀት ቀልጬ ወደ ፈሳሽነት ላለመለወጤ እርግጠኛ መሆን አይቻልም። ቡናዬን በዝግታ እየላፍኩ ግድግዳ ላይ የተሰቀሉትን ፎቶዎች እቃኝ ጀመር። ከፊት ፊቴ ማዶ ባለው ጥግ ላይ ጥቁርና ነጭ በሆነ የእጅ ስራ የተቀዳ ፎቶ ይታያል። አባትሽ ናቸው ስል ጠየቅኳት። ፎቶውን እያየሁ መሆኔን መገንዘቧን እንዳወቅኩ፣ አዎ አባቴ ነው አለች ቡና እየጣደችበትን የከሰል ምድጃ ማርገብገቧን ገታ አድርጋ። በሕይወት የለም። ምነዋ አልኩ የፊቷን በቅጽበት መለወጥ እየተመለከትኩ። በ69ኙ ዓመተ ምህረት በተቀሰቀሰው የኦጋዴን ጦርነት ጊዜ ነው የሞተው። የሶማሌ ወራሪዎች ሰላይ ነው ብለው በግፍ ቀጥቅጠው ነበር የገደሉት። ለኢትዮጵያ መንግስት እኛን እየሰለልክ መረጃ እያቀብላል በማለት ጨፍጭፈው ከገደሉት በኋላ በጎዴ ከተማ መንገድ ላይ ለመቀጣጫ ጣሉት
አለችና አይኖቿን ቡዝ አድርጋ ዝም አለች። ከመቅጽበት ፊቷ ላይ ከባድ ሐዘን እንደ ጨለማ ሲደፋ ተመለከትኩ። ስሜቷ ቅርብ እንደሆነ ለመገንዘብ ቀላል ነበር። እንዲህ አይነት ሰዎች ብዙ ጊዜ ያጋጥሙኛል።
እናትሽስ በሕይወት አሉ?
ስል የቀሰቀስኩባትን ሐዘን በእናቷ ፎቶ አረሳሳታለሁ ብዬ በማሰብ ከጎን ወደ ተንጠለጠለው ፎቶ ፊቴን አዙሬ ጠየቅኳት። የለችም አለች። እሷም ወደ እናቷ ፎቶ አይኖቿን ወርውራ ረጅም
ረጅም ነው ታሪኩ ዶክተር፣ ሌላ ጊዜ አጫውትሃለሁ። በድካም ላይ ሰቆቃ ልጨምርብህ አልፈልግም።
ይቅርታ፣ አዝናለሁ ሐዘንሽን ስለቀሰቀስኩብሽ።
አረ ግድ የለም፣ ከመንገድ መጥተህ እንዲህ አይነት ወሬ መስማት ተገቢ አይደለም
አለችኝ ሁለተኛውን ቡና እየቀዳችልኝ።
ቱናውን
ከአዲስ አበባ ጎዴ አውሮፕላን መምጣት ይህንን ያህል አድካሚ አይደለም። መኪና እየነዳው ብመጣ ኑሮ ምናልባት 3 ቀናት መጓዝ ሊጠይቅ ይችል ይሆናል። በዛ ላይ በረሃውን አቋርጦ መምጣት ከባድ ነው። ያውም መቼም ካልተለመደ ሁሉም ነገር ከባድ ነው ስል ንግግሬን ለማርዘም ፈለግኩ። ገና ቤቷ ከመግባቴ ወደማትፈልገው የሐዘን ትውስታ ስለከተትኳት ሀፍረት ተሰምቶኛል። ቅልብ ልቡ እንግዳ ስል ራሴን ጸረፍኩት። ምን አለ ዝም ብል። መቼም
ስለ 69ኙ የኦጋዴን ጦርነት የማያውቅ ኢትዮጵያዊ ያለ አይመስለኝም
አለችኝ ቡናውን እያቀበለችኝ።
ያንን አስከፊ ጦርነት ጊዜ ቢረሳው የኦጋዴን መሬት አይረሳውም። ጊዜ የማይጠግነው ቁስል የለም
አሉ ትመልሰው።
ወደ ሐዘን እንዳትገባ በመስጋቴ እኔ ውስጥ ያለውን ቁስል ግን ሞቼም ተቀብሬም እንደ ሉሲ ሚሊዮን ዓመታት ባስቆጥር እንኳ አጥንቴ ውስጥ እንደሚገኝ ጥርጥር የለኝም።
ይህን ስትል ጭንቅላቴ ውስጥ ደማሚት የፈነዳብኝ ይመስል ጸጥ አልኩ። ወደ ኦጋዴን ከመምጣቴ በፊት ስለዚህ አካባቢ በውል ለማወቅ ያላገላበጥኩት መዛግብትና ያላነበብኩት መጽሐፍ ያለ አይመስለኝም። ግን በሰዎች ሕይወት ውስጥ የተቀበሩትን መዛግብት ማን ፈልፍሎ ይጨርሳቸዋል? በሰዎች ልብ ውስጥ የተደረደሩትን መጽሐፍት ማን አንብቦ ይጨርሳቸዋል? አያን ስታወራ በሌላኛው የአእምሮዬ ክፍል ያላገላበጥኩት መዛግብት፣ መጽሐፍት፣ ሰነዶች፣ ክርታሶችም እየተዘባረቁ ይተረማመሱብኝ ጀመር። አእምሮዬ ወደ ኋላ የዘመን ፈረሱን ገርፎ ሸመጠጠ። ልመልሰው ታገልኩ፣ አልቻልኩም። ሁልጊዜ አእምሮ የሚያስቸግረኝ በዚህ መልኩ ነው። አሁን እየሆነ ያለው ክስተት ወደኋላ ሄዶ ማተት አባዜ ሆኖ ያሰቃዩኛል። አፍሪካን የተቀራመቷት ጡንቸኛ ሀገራት ብሪታንያ፣ ኢታሊያ፣ ፈረንሳይ፣ ጀርመን ኦጋዴን በረሃ ላይ ጥንብ እንዳዩ የሉሲ ሲውዘገዘጉ በአይን ህሊናዬ ተስሎብኝ ስጋዊ አይኖቼ ግን በአይን ውብ ሽፍቶችንም ስር ከተቋረጡት እንባዎች ውስጥ ፈዘው እየዋኘው ነበር። ከውልውል ግጭት እስከ ኦጋዴን ጦርነት ያለው የሰው ልጅ የአሞራ ቀለብ የሆነበት ሲያዩት የበረሃው ግዛት ላጡት የእግር እሳት የሆነው የኦጋዴን መሬት በአያን ሕይወት ተጣድኩበት፣ በእንባዋ ፈሰስኩበት። ኦጋዴን አንድ ሶስተኛው የኢትዮጵያ ቆዳ የሚሸፍን አካባቢ ነው። በዚህ ወቅት የኢትዮጵያ ሶማሌ ክልል እየተባለ ቢጠራም፣ ብዙዎቹ ዘንድ ስያሜው ቅቡል እየተባለ ቢጠራም፣ የኢትዮጵያ አማራ፣ የኢትዮጵያ ኦሮሞ፣ የኢትዮጵያ ትግራይ፣ አፋር ተብሎ ሲጠራ እስካሁን ባንሰማም እንደ ሶማሌዎቹ ሁሉ እነዚህ ህዝቦች በጎረቤት ሀገሮች ይገኛሉ። በኬንያ፣ በሱዳን፣ በጅቡቲ፣ በኤርትራ፣ ሌላው ይቅርና በዚህ ዘመን ስደት ወቅት ኢትዮጵያ በማይገኝበት የዓለም ጥግ ፈልጎ ማግኘት ያዳግታል። በዓለም አቀፍ ማህበረሰብ ዘንድም ኦጋዴን የሚለው ስያሜ የተለመደ ነው። እኔም በሆነ ይህኛው ስም ይቀናኛል። ኦጋዴን አካባቢው 200,000 ስኩዌር ኪሎ ሜትር ያህል ስፋት ያለው ሲሆን የኢትዮጵያን ከኬንያ፣ ከሶማሌ፣ ከጅቡቲ ትዋሰንበታለች። አብዛኛው ለአይን የሚያታክት በረሃ ሲሆን ለዲካ ማረፊያ የሚሆኑ አምባ ተራሮች ይታዩበታል። ከደማሙ የኢትዮጵያ ክፍል ከባሌ ተራሮች የሚነሱት ዋቢ ሸበሌና ገናሌ ወንዞች በረሃውን ሕይወት እየዘሩበት ባያልፉ ኑሮ በዛ አካባቢ የሰው ልጅ ለመኖር መቻሉ ያጠራጥራል። የኢትዮጵያ ወሰን አቋርጠው ወደ ሶማሌ የሚገቡት እነዚያ ወንዞች ለሶማሊያ ሕዝብ ሳይቀር ከድንበር ተሻግረው የሕይወት መሰረት ናቸው። 80% የሚሆኑ የሶማሌ ሀገር ሕዝብ በእነዚህ ወንዞች ዳርቻ ነው ተከማችቶ የሚኖረው። ወንዞቿን ምንጭ ለመያዝ አያሌ ጦርነቶችን በማድረግ ዘመኗን የጨረሰችው ኢትዮጵያ በሰሜን በአባይ ወንዝ ምክንያት ከግብፅና ከሱዳን፣ በደቡብ በግቤ ሰበብ ከኬንያ፣ በወዲህ በምስራቅ በኩል ደግሞ በዋቢ ሸበሌና በገናሌ ሳቢያ ከሶማሊያ ተፋጣ ኖሯል። ግልጽ ነው። ይህንን እንጂ ምንጮቿ የጦርነት ምንጭ ሆኖባት ቢኖሩም፣ አቅሟ ቢዳብርም፣ ወንዞቿ ቢፈሱባቸውም ሀገራት ላይ ተጽዕኖ ለማሳደር እንደሚጠቅሟትም የውሃ ፖለቲከኞች ይገልጻሉ። ዋቢ ሸበሌና ገናሌ ሰንጥቀው የሚያልፉት የኦጋዴን በረሃ ውስጥ በስስት የሚታዩት ረጅም ዘንባባዎች ፈጣሪን ለማመስገኛ ደብተራ የሚዘምባቸው የማህሌት መቋሚያዎች ይመስላሉ። የቅዱስ ያሬድ በትሮች። ከዚህ በቀር እንደ ኪንኪ ፀጉር ችምችም ብሎ በረሃውን የወረረ የዕጣን ዛፍ፣ በየአምባው ጥጋትና አናት ላይ የሚመስለው የዕጣን ዛፍ ላወቀበት ከፍተኛ የዕጣን ምርት የሚያስገኝ ሀብት ነው። በዚህ ውስጥ አንበሳ፣ ነብር፣ አጋዘን፣ ፍየል፣ ግልገል የምትመስል ኢንሹ የሚሞላት አብሮ የሚግል ከርከሮም ይገኛል። ከዚህ በቀር በዘላን እረኛ ፍለጋ የሚርመሰመስ ከፍተኛ የኩበት መንጋ ሞልቷል። ፍየል፣ ግመሉና ከብቱ በረሃ ውስጥ አልፎ አልፎ የተቆፈሩትን የውሃ ጉድጓዶች በረከት ለመጎንጨት ሲኳትን ይውላል። ይህንን ሁሉ በአይን ህሊናዬ እያሰብኩ ከአያን አይኖች ሽፍት አምልጠው እንደ ሜርኩሪ የተንከባለሉት እንባዎቿ ተከትሎ ነቃው። የኋላዬን ሀገራት ለዘመናት በዚህ ምድር ላይ አፍጥረው እንዲኖሩ ያደረጓቸው ምን እንደሆነ የገለጹልኝ የብረት አሎሎ ከመሰሉት የአያን አይኖች ላይ እንደ ሜርኩሪ ኩልል ያሉት እንባዎቿ ነበሩ።
አሸዋ ባጥለቀለቀው ሩምጫ በረሃ ውስጥ ሀገራትን ጦር ሲያስመዝዝ የኖረውን እንደ እብድ ገላጋይ ድንጋይ ሲያቀብል ዘመናትን ያስቆጠረው አመዳሙ በረሃ ሳይሆን የገረሰ ምድር ሀብትን ነበር ሲያከፋኝ የኖረው። ነዳጅ ነው ሲያስተራርድና ፍንጃ ሲያስቀብር የኖረው። በከርሰ ምድር ውስጥ የተቀበረው ያለው ነዳጅ ነው። የአያን እንባ ዘለላዎች ተነስቼ ልጠርግ አሰብኩና የአንድነት ክብር ከለከለኝ። እባክሽን ይቅርታ አድርጊልኝ አልኩ ተቀምጬ እየተመለከትኳት። እንዳልሽው ሁሉንም ነገር ሌላ ጊዜ ታጫውችኛለሽ። በቂ ጊዜ እንደሚኖረን ተስፋ አለኝ። እኔ ግን ይቅርታ መጠየቅ ያለብኝ።
እንባዋን ጠራርጋ የግዷን ፈገግ ለማለት እየሞከረች፣ እንግዳ ተቀብሎ እንባ የሚጋብዝ ሰው ታይቶም ተሰምቶም አይታወቅም። እባክሽን ቀለል አርገሽ እይኝ። ወግ አጥባቂ የምባል ሰው አይደለሁም። ዶክተር፣ በአካል ባላውቅም ብዙ ጊዜ በስልክም አውርቼሃለሁ። አያሌ ጥናታዊ ጽሑፎችንም አለው። በእውነቱ ለረጅም ጊዜ የማውቀው ያህል ይሰማኛል። ለዛ ነው ስሜቴን መደበቅ ያቃተኝ
አለችኝ በረካውን ቀድታ እያቀበለችኝ።
እኔም ብሆን ብዙ የአንድነትን ስሜት አልተሰማኝም። እንባዬ ሳይቀድም ቤተሰቦቼን ሰቆቃ ባጫውት በወደድኩ፣ ነገር ግን እነሱን ባሰብኩ ቁጥር ስሜታዊ እሆናለሁ። ለነገሩ ለሌሎች ነገሮችም ስሜቴም ቅርብ ነው። ሌላ ጊዜ ይደርሳል። ሌላ ጊዜ ሁሉንም ተረጋግቼ እነግርሃለሁ ይሆናል። ይልቁንስ ፀሐይ በረዶ ሳይል አይቀርም። ወጣ ብለን ብናፍስ ይሻላል። እኔም ወደ አመሰግናለሁ።
ሳትቀየር ብድግ አልኩና የአነስተኛውን ሻንጣዬን ጆሮ ያዝኩ። ወዲያውኑ ግን የቤቷ ግቢ በር እስኪያሰቃት በኃይል ሲንኳኳ ሰማው። በቆምኩበት ደርቄ ቀረው።